ከታላቁ ፕሮጀክት ስርቆት እስከ ቦምብ ማጋየት፣ አሜሪካ በኢትዮጵያ ላይ የሰራቻቸው ያልተሰሙ በደሎች። ብዙዎች የልብ ወዳጅ ይሏት ነበር። በእርግጥ ወዳጅ ነች። ያቃታት የልብ መሆን ነው። የልብ ወዳጅ ሁለት ፊት የለውም፣ ሁለት ምላስ አያበቅልም። የልብ ወዳጅ አፉም ልቡም አንድ ነው። የአሜሪካና ኢትዮጵያ ወዳጅነት የ100 ዓመት ሽማግሌን ቢበልጥም ፍቅራቸው ዛሬም አልበሰለም። ነጋ ጭቅጭቅ፣ ጠባ ንትርክ ነው።
ከመቼ ባንቺ ባር ይነዳለሁ፣ አልቻልኩም አርን ብያለሁ። እስከ መቼ ባንቺ ባር ይነዳለሁ፣ አልቻልኩም አርን ብያለሁ።
ሳይጠናኑ ይሆን የተጋቡት ያስብላል። ሌላውን እንደርስበታለን። የቅርብ ጊዜውን እዩልኝ። አሜሪካ ከህዳር 18 እስከ ህዳር 28 ቀን 2014 ባሉት 10 ቀናት ውስጥ ለ12 ጊዜያት ያህል ዜጎቿ ኢትዮጵያን ለቀው እንዲወጡ ማሳሰቢያ ሰጥታለች። ምን ነው ይህን ያህል እናት ዓለም? ኢትዮጵያ ጅብ አይደለች። ተነስታ አትውጣቸው። ምን አድርጊ ነው? አጅሪት ኢትዮጵያን በክፉ ቀኖቿ ስትክድ የመጀመሪያዋ አይደለም። ሌላውስ ይቅር፣ ጨላ ሿሿ እንደሰራቻት የምታውቁ ስንቶቻችሁ ናችሁ? የጦር መሳሪያ ልትገዛ የላከችውን ገንዘብ ሿሿ ሰርታናለች። ዛሬ ይህች የሀገር ማጅራት መቺ ይህን ጨምሮ ሌላ የሰራችንን ጉደኛ የክህደት ታሪክ አጫውታችኋለሁ። ታዲያ ምን ትጠብቃላችሁ? መረጃ፣ ታሪክና ጨዋታ በየሰዓቱ እንዲደርሳችሁ አገልግላችሁን subscribe አድርጓት።
ሰለቸኝ መረረኝ እኔን ተጨነቅኩ እንደምን ልሆን፣ አልቻልኩም ትንሽን አልቻልኩም ምን ልሆን እኔ ለእኔ አልሆንኩም።
ክህደት 1፣ ጄኔቫ። የሁለቱ አገራት ወዳጅነት ንፋስም አይገባበት በሚባልበትና ኢትዮጵያም በወዳጇ ጋባዥነት በቃኘው ሻለቃ አማካኝነት ኮሪያ ድረስ ዘምታ አመርቂ ድል አስመዝግባ ተመልሳለች። ከዛ ትንሽ ቀደም ብሎ ታዲያ ፋሽስት ጣሊያን ለ40 ዓመታት የተዘጋጀችበትን የበቀል በትር በኢትዮጵያ ላይ ለማሳረፍ የመርዝ ጋዝና ዘመናዊ መሳሪያዋን ሰድራ ስትመጣ አቤት ለማለት ጄኔቫ የተገኙት ንጉሱ ጆሮ እንኳን የሚያውሳቸው ጠፍተው ተራግመውና እንደ ሳራ እንባቸውን ወደ ላይ ረጭተው ሲወጡ፣ አሜሪካኖቹ እንዳሁኑም ባይሆን ከነተሻለ ተጽዕኗቸው እዚያው አዳራሹ ውስጥ ቁልጭ ቁልጭ ይሉ ነበር። ሊረዱን ግን አልፈቀዱም። ነሐሴ 18 1935 እንደ አውሮፓውያን አቆጣጠር ጌታው ሩዝቬልትና የውጭ ጉዳይ ከዋኛቸው ሚስተር ሁል የግብር ይውጣ አይነት ተው፣ ወደ ተኩስ አትግቡ፣ ባይሆን ጥላችሁን በንግግር ፍቱ የምትል የተለመደች ጥርስ አልባ መልእክት ወደ ሙሶሎኒ አቻቸው ላኩ። ቤኔቶ ሙሶሎኒም የምር እንዳልሆነ በሚያሳብቅ መልኩ ጉራም አክሎ ሚሊዮኖችን አንቀሳቅሰናል፣ 2 ቢሊየን ሊሬ የሚያፈሰስኩበትን የሞት ድግስ ልታስቀር አይቻልህም አይነት መልስ ሰጡ። በቃ የሆነብን ሁሉ ሆነብን። ዕድሜ ለአርበኞቻችን፣ ለንጉሱ በሳል ዲፕሎማሲ፣ ለንግሥት ኤልሳቤት ሁለተኛ እንዲሁም ለዘመኑ የቅርምት ego ይሁንና ነፃ ወጣን። አሜሪካኖቹ እየቻሉ ስላልረዱን እንዲያውም ገሸሽ ስላደረጉን ከክህደት ቆጥሬባቸዋለሁ። አንድ በሉ። ክህደት 2፣ ታህሳስ ግርግር። የታህሳሱ ግርግር የሚባለው ብዙ ጊዜ በተራማጅነት በሚሞካሹት በወንድማማቾቹ ግርማሜና መንግስቱ ንዋይ ለውጥ ፈላጊነት የመጣና የተፈጠረ ብቻ ተደርጎ ነው። ለእኔ ግን በኋላ የገባኝ የግርግሩ አብይ ምክንያት ደህንነታቸው እንዳስጠቃቸው ገብቷቸው ያንን ለመለወጥ ከነበረ ፍላጎት ብድርና ስጦታ ቢያማትሩ ያጡት ንጉሱ ለእርሻ ሥራ ግብዓት መግዣ ብለው ከአባት ሀገር ሶቪየት ኅብረት የዛሬዋ ሩሲያ ያገኙት 400 ሚሊዮን ሩብልስ ነው ባይ ነኝ። በዚያን ወቅት በአባይ ወንዝ ላይ አራት ፕሮጀክቶች የአሁኑን ህዳሴ ግድብ ያለበትን ጨምሮ እንዲሁም ሌሎች የሚያስጎመዡ ትላልቅ ፕሮጀክቶች ተነድፈውና የ5 ዓመት መሪ ዕቅድ ተነድፎ ኢትዮጵያን የእህል ጎተራ የማድረግ ውጥን ለማሳካት የሚፍጨረጨሩበትና ይኸው ህልምም የጨነገፈበት ወቅት ነው። ዋናዋ የቲያትሩ ጸሐፊ ደግሞ ይህችው በወሳኝ ጊዜ የምትከዳው ወዳጃችን ናት። ምን ዋጋ አለው? ግርግሩም ግቡን ሳይመታ በነበጋው መብረቅ ጃገማ ኬሎ ቢከሽፍም ምን ምን የመሰሉ ለሀገር አሳቢ ሊቆችን እነራስ አበበ አረጋይና ጦር ጠበብቶችን እነ ጀነራል ሙሉጌታ ቡሊን እንዲሁም ሌሎችን ቀጥፎ ንጉሱንም ከተራማጅ አስተሳሰባቸው ተጠራጣሪና ወደ ተንኮል ያደላ አድራጎት እንዲጠናወታቸው አድርጎ አለፈ። በማን መዘዝ? በዚህችው አሜሪካ ለምን ከሩሲያ አምጥታችሁ ትለማላችሁ በሚል። ክዳት 3፣ ሿሿ ወይም ቀፍሎ መካድ።
ኢትዮጵያ ከአሜሪካ የጦር መሳሪያ ለመግዛት ተዋውላ አልፎ ተርፎም ተበድራ ብር ከፍላለች። በንጉሱ ዘመን የሆነ ነው። በውልም የታሰረ ነበር። ወዲህ የነ ተፈሪ በንቲ መገደል፣ ወዲያ በኢራቅና ሶሪያ በገፍ የሚደገፉት የኤርትራ ተገንጣዮች ግራ ቀኝ እያጣደፉት ያለው የኮሎኔል መንግስቱ አስተዳደር ድንገት ዚያድ ባሬ ከታላቋ ሶማሊያ ፉከራና ቀረርቶ ወደ ማጥቃት ተራምዶ ወደ አዋሽ ገሰገሰ። ይህኔ እነ ኃይሌ ፊዳ፣ ሰናይ ልኬና ኮሎኔል ፍስሐ ደስታ ሀገር ለአገር ዞረው ሰባራ መሳሪያ እንኳን የሚሰጥና የሚሸጥ ባጡበት ሰዓት ጭራሽ ረብጣ ዶላር 100 ሚሊየን የኢትዮጵያ ብር የተከፈለበትን የመሳሪያ ግዢ አሜሪካ ካደች። ጭራሽ የካርተር አስተዳደር ሰበብ ፈልጎ ከሐምሌ 1969 ዓ.ም. ጀምሮ የመሳሪያ ግዥ ማዕቀብ በኢትዮጵያ ላይ ጣለ። በሌላ አባባል ይህን እርምጃ በግሌ በሶሻሊስትነቱ የሚመጻደቀውን ዚያድ ባሬን የመደገፍ አድርጌ ቆጥረዋለሁ። ዕድሜ ጥይት ለማያባክኑትና በአንድ ጥይት ሶስት አራቱን ጀሌ ለሚያጋድሙት አላሚዎቹ አሊ በርኬና ሌሎች፣ እንደ አሞራ ክንፋቸው የሚቀላቸው ሚግና F-5 አብራሪዎቹ ኮሎኔል በዛብህ፣ ኮሎኔል መንግስቱ ካሳዬ፣ ጀነራል ለገሰ ተፈራና ሌሎች ጀግኖች የክፉ ቀኖቻችን ኩባና ሶቪየት ተዋጊዎች ይሁንና እስከ አፍንጫቸው የታጠቀውን ዚያድ ባሬን አስተነፈሱት። ይኸው ድሬዳዋና ኦጋዴንም የኛው ሆነው ቀና እንዳልን አለን። የአሜሪካኖቹ ስር የሰደደ የክህደት ጥግ ግን ከፍ እያለ እንጂ ዝቅ አላለም። ክደት አራት፣ የካርተርና የኦባማ ሽምጠጣ። የቀድሞው የአሜሪካ ፕሬዝዳንት ጂሚ ካርተር በእርጅና ዘመናቸው የካርተር ማዕከልን አቋቁመው ምርጫን ይታዘባሉ። የእኛንም የ97 ዓመተ ምህረት ምርጫ ታዝበዋል። በኢትዮጵያ የዲሞክራሲ ሽግግር እንደ ትልቅ ምዕራፍ የሚቆጠረው ምርጫ ቀድሞ እንደተከፈተው ወለል ያለ በር አልዘልቅ ብሎ የኋላ ኋላ መጠፋፊያ ሆኖ አረፈው። አዛውንቱም ያዩትን ሁሉ አይተው የደረሰውንና የሆነውን በወረቀት ላይ ለግብር ይውጣ ከትበው ሲያበቁ ተጽዕኗቸውን ተጠቅመው ለመንግስታቸው አስረድተው ይህን መርዘኛና በካርዳችን የቀጣነውን ድርጅት ይገላግሉናል ስንል ምርጫው መስፈርቱን ባያሟላም ችግራችሁን በጠረጴዛ ዙሪያ ፍቱ አይነት የተድበሰበሰ ምክር አዘል ቁንጠጣ አክለው ወደ ሞቀ ሀገራቸው ገቡ። እኛም በልብ ወዳጃችን እንዳዘንን ቀጠልን። ለንጽጽር እንዲመች ከአውሮፓ ህብረት ምርጫ ታዛቢ ቡድን የተወከሉትና ኢትዮጵያና ኢትዮጵያዊነትን ለመረዳት አፍታም ታክል ያልወሰደባቸው አና ጎሜዝ የጠቅላይ ሚኒስተር መለስን አስተዳደር እንዴት እንዳብጠለጠለችው ማስታወስ በቂ ይመስለኛል። አይ ግድ የለም፣ ካረጁ አይበጁ ነው፣ ምናልባት ዕድሜ ተጫጭኗቸው ነው ብለን በደላችንን ሳንረሳ ቀጠልን። በአምባሳደሯ በኩል ለማሸማገልና የሞተን ማስነሳት ጥረትም በአናቱ ጨምሩበት። የኋላ ኋላ በምላሱ ጤፍ የሚቆላውና በንግግር ክህሎቱ የሚታወቀው የእሱን ወደፊት መምጣት አብዝተን ተስፋ ስናደርገው የነበረው ወጣቱና እዚህ ጎረቤታችን ኬንያ የዘር ሐረጉ የሚመዘዘው ባራክ ሁሴን ኦባማ በብዙ አማላጅነት ኢትዮጵያ መጣ። ቻይና በችሮታ ባሰራችው አዲሱ አፍሪካ ህብረት ህንፃ መድረክም ላይ ጊዜ ተሰጥቶት ያንን የሚያማልል ንግግሩን አስተጋባ። ቻይና ባልተገባ ሁኔታ ከአፍሪካ ጥቅም እያጋበሰች ነው፣ በብድር ሰበብ አህጉሩን ቅኝ ተገዥ ልታደርገው ነው አለ። አፍሪካውያን መሪዎችን ደግሞ የራሱን ለሶስተኛ ዙር ሰልሶ ያለመመረጥ የህግ ገደብ ጠቅሶ ዙፋናችሁን ከህግ በላይ አታድርጉ፣ ከወጣችሁ በኋላ ለምን መውረድ ያቅታችኋል አይነት አሽሙር ሸነቆጣቸው። በሙት መንፈስ ይመራል የሚባለውንና በጨካኞቹ አጋዚ ኮማንዶና ፌዴራል ፖሊሶች አማካኝነት ሰዎችን ደመከልብ እያደረገ ያለውንና መጨረሻው ያላማረውን የኃይለ ማርያም ደሳለኝ መንግስት ተግሳጽ ቢጤ ሊሰጡት ነው ስንል ጭራሽ ወደ ኤርትራ በረሃዎች አንጋጠው በዲሞክራሲ የተመረጠን መንግስት ለመጣል የሚደረግን የትኛውንም ትግል አንደግፍም፣ እናወግዛለን ብለው ቡናቸውን ጠጥተው የልብነታቸውን ማስመስክረው የሶማሊያ ዘመቻን ዋትወጡና አይነት ማስፈራሪያ አስተላልፈውና እሳት ላይ ጥደውን ወደ ሞቀ ቤታቸው ሽው አሉ። ለንጽጽር እንዲረዳ ጌታው ኦባማ ከኛ ቀደም ብለው በምርጫ ማግስት ስትተራመስ የከረመችው የአባታቸውን ሀገር ኬንያ ጎብኝተው በአንድ ስታዲየም ውስጥም በአብዛኛው ዩኒቨርሲቲ ተማሪ ለሆኑ ሰዎች ንግግር አድርገው ነበር። በጣም አንጀታቸውን የበላቸውና የአፍሪካ ዋና የራስ ምታት ችግር ስለሆነ አንድ ጉዳይ አነሱ። የተመሳሳይ ጾታ ጋብቻ። በየሴኮንዱ ጭብጨባ ሲቸራቸው የነበረው ታዳሚ ትንሽ እንደማጉረምረም ቃጣው። በመጨረሻም ኬንያታ ወደ አትሮኖሱ ሄዱና ክቡርነቶ፣ ይህ ጉዳይ የኬንያውያን ብሎም የአፍሪካውያን ጭንቀት አይደለም፣ በባህላችንም ነውር ነው በሚል አይነት ንግግር ኮረኮሟቸው። የጆሞ ኬንያታ ልጅ ናቸዋ። እሳት እሳትን ይወልዳል እኮ።
አመድን ብቻ አይደለም። ተመልከቱ፣ የእኛን ጉዳይ ከነውረኞቹ ጋብቻ በታች ቆጥረውት መሆኑ ነው። እንግዲህ በግሌ የአዛውንቱንና ወጣቱን ጥቁር የነጩ ቤተ መንግሥት ሰዎች ተግባር በዋና ዋና ምዕራፎች ወቅት የነበረ ከባድ ክህደት አድርጌ ቆጥሬዋለሁ። ክዳት 5፣ የትራምፕ ቦምብ። ብዙዎች ንግግር አይመቻቸውም። ወዲህም በነጭ አክራሪነት ያምናሉ፣ ይደገፋሉ የሚባሉት ቱጃሩ ዶናልድ ጄ ትራምፕ ነጩን ቤተ መንግሥት እንደረገጡ አፍሪካን በስድብ ጥፊ ለማጮል የቀደማቸው የለም። ከቻይና ጋር በነበራቸው እኔ እቀድም እኔ እቀድም ፉክክር አፍሪካን መራኮቻ ሜዳ አድርገውት ነበር ማለት ይቀላል። ግን ደግሞ ተጠቃሚነቱም የዚያኑ ያህል ነው። አቅለቢሱ ሰው ቆያይተው የእኛንም በር ማንኳኳታቸው አልቀረም። በለውጡ ሰሞን አብይ አህመድን ወደፊት በማምጣት በኩል የማይናቅ ሚና እንደነበራቸው አዛውንቱ አቦይ ስብሃት ጠቆም አድርገውልናል። በጀ በኋላ ለሰላም ኖቤል ሽልማት ግብግብ ሲጦፍ እሳቸውም ከተሸላሚ ተፎካካሪዎቹ ዝርዝር ገቡ። "I saved a big war. I have saved a couple of them." ከደም መቃባት ያወጣኋቸው ደካሞች ይኸው ቀድሞኝ ተሸለሙ እያሉ ሲብሰለሰሉ የከረሙት ወፈፌው ሰው የግድቡን ውዝግብ ለመፍታት መጀመሪያ በታዛቢነት፣ የኋላ ኋላ ደግሞ ሚናዋን ወደ አድራጊ ፈጣሪነት ከፍ ያደረገችው የልብ ወዳጅ ሀገር እንደ ቡቡዜላ ያለ እረፍት የሚያናፋው የነጌታቸው ረዳ አብይ ግድቡን ሽጦታል ፉጨት ጋር ተዳምሮ አሜሪካ ግምጃ ቤት ድረስ የሄዱት እነገዱ ትኩሳቱን ለክተው ሹልክ ብለው ወደ አዲስ አበባ ተመልሰው አፍንጫሽን ላሺ አሏት። ጌታው ትራምፕም ቦምባቸውን መዘዙና "Egypt might blow up the Ethiopian built dam" አሉ። ሁሉም እንደ እምነቱ ለፈጣሪው ለሚወደው ታቦት ተሳለ። ጥቅምት ታፈነደዋለች ብለው ጥር ላይ በብዙ ጣርና ጋር ከነጩ ቤተ መንግሥት ተሸኙ። የማይታይ ተዋጊ እንዳለን አላወቁም። ቁም ነገሩ ግን በታህሳሱ ግርግር ውጥኑ ባልታወቀና በረቀቀ መንገድ የተደናቀፈው የግድቡና የእህል ጎተራ ፕሮጀክት በእኛም ዘመን ሊደናቀፍ ሩብ ጉዳይ ሲቀረው በነ ዶክተር አብይና ኢንጂነር ስለሺ፣ በነ ታዬ አጽቀ ስላሴ ያለቀ ሰዓት ጥረትና በጌትየው ፍቃድ ሁለተኛው ዙር ሙሌት አከናውኖ ራሱን አስከበረ። ይህን ሁሉ ሽኩቻ ላየና አንገት ላለው ሰው ግን ጠቅላይ ሚኒስተር መለስ ፕሮጀክቱን ያስጀመሩበትን ሰዓት አለማድነቅ ኃጢአት ነው ባይ ነኝ። ቢቀድምም ቢዘገይም የራሱ መዘዞች ነበሩት። እዚች ላይ ምስጋና ለአረብ ነውጥ ይሁን ማለትም ሳይገባን አይቀርም። የሆነ ሆኖ አሜሪካ በወሳኝ ወሳኝ ምዕራፎች ወቅት ሀገሬን መክዳቷንና መንሸራተቷን ተያይዘዋለች። ይባስ ብላ ቦምብ ጣሉባትም እስከ ማለት እንደደረሰች ልብ በሉ። ወዳጆቼ ሆይ፣ የአሜሪካ የክህደት ታሪክ በዚህም የሚቋጭ አይደለም። ጊዜና ሁኔታ ሲፈቅድልን እናነሳሳው ይሆናል። ለዛሬ ለመተዛዘብ ያህል ይህን ካስቆጠርናችሁ ይበቃናል። ሰላም ለእናንተ፣ ድል ለሀገራችን፣ ፍቅር ለእኛ ሕዝቦቿ ይሁን። አዲስ አገልግሎች ነን። ሰላም።
ሰለቸኝ መረረኝ እኔን ተጨነቅኩ እንደምን ልሆን አልቻልኩም ንዝንዝን አልቻልኩም ምን ልሆን።